ትውልዷም እድገቷም ቡታጅራ ነው። ቤተሰቦቿም ያሉት ቡታጅራ ነው።
እሺ ወይዘሮ ሜላት፣ እንዳው ዝም ብዬ ሳይሽ ራሱ የሆነች ጭራቅርሽ የምትባል አርቲስት ነበረች። እሷን ነው የምትመስይ። በነገራችን ላይ ንግግርሽ ይመችሽ። መካከለኛው የቦሌ ልጅ ነው የምትመስዪው። እውነትም የሸገር ልጆች አይደላችሁ። አሁን ገና አረጋገጥን በንግግርሽ ማለት ነው። Anyways ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬም ተከስቻለሁ በአዲስ ቪዲዮ ማለት ነው። ቡታጀራ ልጅ አይደለችም ሩታ፣ ሸውዳችሁ አለች እና ውሸታም ናቸው፣ በውሸት ነው የሚሰሩት እያለችን ነው። እህት ማን? እህት ሜላት። እኛ ታዲያ ምን አገባን? ይሄ ከኛ ህይወት ጋር ምን ያገናኘዋል? የቡታጅራ ልጅ ሆነች አልሆነች፣ የአዲስ አበባ ልጅ ሆነች አልሆነች፣ ከኛ ከመዳም ቅመሞች ህይወት ጋር የሚያገናኘው ምንም ነገር የለም። ውሸት ነው የሚሰሩት ለምትሉት ደግሞ ጭንቅላት ያለው ሰው፣ የመረዳት አቅም ያለው ሰው፣ እውነቱን መቀበል የሚፈልግ ሰው ሊገባው ይችላል። በቃ ድራማ ከሆነም ሆነ ነው። እኛ ምን አሁን ከኛ ህይወት ጋር ምን የሚያገናኘው ነገር አለ? ሜላት፣ እቺንም አንድ ላይ አያይዘሽ ብትጠቅሽልን ደስታችንን አንችለውም ነበረ እና እወቁ ስላልሽን በጣም ከልብ እናመሰግናለን። እነሱም ደግሞ እውነት የአዲስ አበባ ልጅ ሳትሆን የአዲስ አበባ ልጅ ናት ብለው ዋሽተውን ከሆነ እንግዲህ ያው የእነሱ ሕሊና ምን እንደሚላቸው ራሳቸው ያውቃሉ። እኔ ግን አብርሽና ሩታ በፍጹም ይዋሹናል ብዬ አላስብም። ውሸት ሆኖ ግን 100% ይሄ ነገር ከተረጋገጠ ዞሮ ዞሮ መዶሻው እነሱን ነው የሚመታው ማለት ነው። ምክንያቱም የኢትዮጵያ ሕዝብ ከፍ እንደሚያደርግ ሁሉ ዝቅ ለማድረግ ደግሞ ደቂቃና ሰከንዶች አይበቁትም። ደቂቃና ሰከንዶች አይፈጁበትም። ስለዚህ እኛ ዋሽተውናል አላሹንም የሚለውን ነገር ራሳቸው ወጥተው በሚዲያቸው አይ እኛ እሷ የአዲስ አበባ ልጅ ናት፣ የተወለደችው ደግሞ ምዕራብ ሆስፒታል ነው ወይም ደግሞ ጋንዲ የህፃናት የእናቶች ማዋለጃ ሆስፒታል ነው ብለው የልደት ሰርተፊኬት ይዘውልን ይምጡ። እንግዲህ እኛ ምንም ማድረግ አንችልም። ምክንያቱም ይሄ case እያለ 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 ወደ ቤት ሰው ሁሉ ወደ ውስጥ ጥልቅ ብሎ እየገባ ነው እና ይሄን ነገር ከዚህ ነገር ለመውጣት ያው እንግዲህ እናንተ ብትሰሩበት መልካም ነው እላለሁ። በመቀጠል ደግሞ ወንድሜ ሚዲያ ላይ ወንድሟ እያላችሁ ስም ታነሳላችሁ ብለሽናል። ወንድሜ ስለዚህ ጉዳይ አያውቅም፣ ስለ ዩቱብ አያውቅም ብለሻል ማለት ነው። እንዴ ሩታ ከእናንተ ጋር አትኖርም እንዴ? ማለቴ አብርሽና ሩታ እኮ እንዳልተጋቡ ነው እኛ የምናውቀው። ሳይጋቡ ደግሞ አብሮ መኖር አይቻልም። እሱ ደግሞ ብዙ ጊዜ ሲሰራ ዲራማ ቪዲዮ ሲሰራ ምናምን እንዳየነው ከሆነ ደግሞ እሷ ትምህርት ቤት አድርሷት ለብቻዋ እንደምትኖር፣ ከአክስቷ ጋር እንደምትኖር ምናምን ስለሆነ እንዴት እናንተ ልጃችሁ የት እንዳለች አታውቁም? ይህ ራሱ እናንተ ትጠየቁበታላችሁ። አንቺ ምናልባት እሷን እንትን ለማለት ባመጣሽው ነገር ይሄ ቤተሰቡ ራሱ ምን ያክል ጠንካራ እንዳልሆነ ነው ለእኔ በበኩል የሚታየኝ። ምክንያቱም እህት ልጃችሁ የት ሄዳለች? የት ነው የምትኖረው? ከማን ጋር ነው የምትኖረው? ይሄንን ፈልፍላችሁና ጎልጉላችሁ የማውጣት ግዴታ ያለበት ቤተሰብ ነው እንጂ እዚህ ሚዲያ ላይ ያለው ማህበረሰብ አይደለም ብዬ አስባለሁ። ምክንያቱም የእኛ ሰው እውነት ሲወራ ስለማትወዱ ነው። እኔ የሚሰማኝ ይሄ ነው። እንግዲህ እኔ ሰው ሀሳብ አልሸከምም የራሴን ሀሳብ እንጂ። ስለዚህ እንዴት ወንድሟ አያውቅም? የትም እንዳለች ማንም ምንም አያውቅም። ይሄማ እንዴ እንዴ ልታፍሪ ይገባል ሜላት። እንዴት እህትሽ የት እንዳለች እንዴት አታውቂም? ከማን ጋር እንደምትኖር እንዴት አታውቂም? ይሄንን ማወቅ አለብሽ፣ መልእክቴ ነው። በመቀጠል ደግሞ እኔም የውሸት ድራማ ሁለት ምዕራፎችን ሰርቻለሁ ከነሱ ጋር ጥቁር ሻንጣ ተሸክሜ። ውይ ያቸው የጥቁር ሻንጣማ ብዙ ጊዜ ድራማ ሲሰራባት ያው እኛ እናያለን። ነገር ግን ቪዲዮ ማለት የድራማ አላልኩም። ሁሉም ድራማ ድራማ ሲል አፌ ላይ ድራማ ሆኖ ቀረ፣ ሲሰራባት አይተናል። ስለዚህ በሰዓቱ አንቺ ወደሽ ፈቅደሽ የሰራሽውን ቪዲዮ ዛሬ ደግሞ አይ ውሸት ነው ይሄ ነገር ብለሽ ስትመጪ እኛ ሜላት እውነቴን ነው ይሄ በማስረጃ ብታቀርቢልን ይሻላል። የለሽም በማስረጃ? እንደ ቢኒና እንደ ሱመያ ሰሚራ በማስረጃ ብታቀርቢልን more እውነት ይሆናል ለማለት ያክል ነው። ተስማምታችሁ ሰርታችሁ ብዙ ጊዜ ዩቱበሮች መጨረሻ ላይ የማያግባባችሁ ነገር ሲኖር አይ እኔ እኮ ውሸት ነበር የሰራሁት፣ እነሱ እኮ ድራማ ነው የሚሰሩት የምትሉት ነገር ግን ይገርመኛል። የምሬን ነው። ወይም ከመጀመሪያው ውሸት ውስጥ አለመሳተፍ ወይም ደግሞ የሰውን private የሆነ ነገር ወይም ደግሞ የሰውን ነገር አለማውጣት። እኔ በዚህ ነው ማምነው እና ወይዘሮ ሜላት ተያቸው እባክሽ፣ ልጆቹ ይኖሩበት፣ በቃ ተያቸው ይስሩበት። ግን እህትሽን ፈልገሽ ወደ ቤት ለማስገባት ሞክሪ። ምክንያቱም ሴት ናት፣ ነገ የሚከሰተው የሚፈጠረውን አታውቂም። አብርሽና ሩታ ማለት በእድሜ በጣም ትንንሾች ናቸው። Even ለጋብቻ እንኳን ያልደረሱ ልጆች ናቸው። ሰው ጋብቻ ላይ ሲሆን ህይወቱ የበሰለ፣ አይምሮ የበሰለ፣ ሁሉ ነገሩ የበሰለ ሲሆን መልካም ነው። ገንዘብ ብቻ የሚሰራው ነገር ስለሌለ በፍቅርም እንዳሉ ነፃነት ስጧትና ልጅቷን ሩታን ከአብርሽ ጋር እንድትቀጥል ግን ልጅቷን ወደ ቤት ለመመለስ ብትጣጣሩ መልካም ነው ላለውኝ ማለት ነው። የሚዲያ ሰው እንደምታዩ ይሸቅላል፣ ያጨበጭባል፣ እዚህም ትክክል ይላል፣ እዛም ትክክል ይላል እና እህትሽን መታደግ ካለብሽ እህትሽን ነው መታደግ ያለብሽ ብዬ ነው መልእክቴን ማስተላልፈው። ከአዲስ አበባ አልመጣችም፣ እዚሁ ተወልዳ ነው ያደገችው ካልሽው፣ ስለዚህ ከዚህ በፊት የነበሩ ዩቱበሮች ብዙ ነገር ሲያወሩ እኛ እነሱን በኩርኩም ስንላቸው ነበረ እና በዚህ አጋጣሚ ወላ አፉ በሉኝ ጓደኞቼ፣ በእናንተ ቪዲዮ ሰርቼ ምናምን ኧረ ተዋቸው ውሸታሞች ምናምን ያልኳችሁ ካላችሁ አፉ በሉኝ። ምክንያቱም ከእህት የበለጠ የሚያውቅ ሰው የለም ስለምል ነው። እህት ነኝ ብላ ከመጣች እህት ስለመሆኗ ደግሞ ትልቁ ማስረጃ ደግሞ ሌላ ሰዎች የፖሰቱትን ቪዲዮ አይቻለሁኝ። ስለዚህ እንግዲህ ምንም ማድረግ አይቻልም። አብርሽና ሩታ በዚህ ጉዳይ መልስ ብትሰጡበት፣ ምክንያቱም ብዙ አድናቂ ያላችሁ በጣም ብዙ ብዙ አድናቂዎቻችሁ ደግሞ አሁን ላይ ደግሞ መሀል ላይ comment የሚጽፈውን ብቻ አትመልከቱ፣ comment ብቻ አትዩ። የተማረ አለ፣ ነገሮችን አይቶ ታዝቦ ዝም የሚል ብዙ ሰዎች አሉ። አይተው መሀል ላይ እንዲህ ይሄ ነገር እንዴ ሊሆን ይችላል፣ እኛ እኮ በጣም ነው የምናምናቸው፣ በጣም ነው የምንወዳቸው የሚሉ አሉ። ከሆነ እንኳን ስህተት እንኳን ከሆነ አይ ማንኛውም YouTuber እንደሚሰራው በዚህ መልኩ ሰርተን ነበር እና በጣም ይቅርታ አድርጉልን፣ ሩታም የቡታጅራ ልጅ ናት በሉ። አሊያ ደግሞ እንዳልኳችሁ የጋንዲ ወይም የምዕራብ አዲስ አበባ የህፃናት ማዋለጃ ሆስፒታል ሄዳችሁ የልደት ካርድ ይዛችሁ መታችሁ የሩታን የልደት ካርድ ብታሳዩን እላለሁ ውዶችዬ። እና ሜላት እባክሽን ከነዚህ ልጆች ላይ ትንሽ ራቅ ብትይ መልካም ነው፣ ጥሩ ነው። በጥሞና ብትጓዢ። Like፣ share፣ subscribe አድርጉ። እወዳችኋለሁ። Bye bye።